ሊዮኔል መሲና ክርስቲያኖ ሮናልዶ ዝም ብሎ አንድ ቀን ተነስተው የዓለም ምርጥ እግር ኳስ ተጫዋች አልሆኑም። እዛ ለመድረስ በጣም ብዙ ጊዜ ሰልጥነዋል። እና ሚስት አልጋ ላይ ጎበዝ ከሆነች የኔ ወንድም ያ ጥሩ ዜና አይደለም። ያው እሷም በተለያዩ አሰልጣኞች ለረጅም ጊዜ ሰልጥና ነበረ ማለት ነው።
ኢትዮጵያ ሚዲያ ሰርቪስ ወይንም EMS የድሮቹ ኢሳቶች አስታውቀዋል። ያው በእርግጥ ይህንን ስም ያወጣው ሰውዬ በልጅነቱ በ dot pencil አልተማረም ማለት ነው። አዎ፣ እንደዛ ነው ሊሆን የሚችለው። እኔ የምፈራው ግን በእንግሊዘኛ ኢሳት ተብሎ ሲጻፍ እሳት ብሎ ያነበበ ተመልካች ይህንን ደግሞ እንዳመጣጡ እንዳያነበው ነው። አዎ EMS። አዎ፣ በዚህ ዜና መቼ
ዛሬ እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። እየኖራችሁ ነው መስራት። ህይወትን እያንዳንዱን እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ እኖራለሁ እንዳትሉ። የብዙ ምስኪን ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ገንዘብ ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት ነው። የምትስቁት ብር ስታገኙ አይደለም። በነገራችን ላይ life route ኡ ነው፣ ጉዞው ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። Yes፣ ትምህርቱን ግን የምታገኙት በምታልፉት መንገድ ነው።
ደግሞ ፍቅረኛችሁን ስም እስካሁን ድረስ የምታስታውሱ ከሆነ በእርግጥም ከነበራችሁበት ቦታ አልተንቀሳቀሳችሁም ማለት ነው። እኔ እንደ ራሴ ከረዥም ጊዜ በፊት ነበር የሄርሜላን ስም የረሳሁት።
ሽማግሌ ራሳቸውን ስተው ወደ ሆስፒታል እየሄዱ ነው እና ሐኪሞች የሚችሉትን ሁሉ አድርገው እንዲድኑ በቃ የራሳቸውን ጥረት አደረጉ። የትንፋሽ መሳሪያ ሰኩላቸው። መጨረሻ ላይ እኚህ ሰውዬ ከሞት ዳኑ። ልክ ሲድኑ ግን ዶክተሩ ገና ከመንቃታቸው bill ይዞ መጣና ሰጣቸው።
አዩት። 2500 ዶላር ይላል። አለቀሱ። በጣም አዘኑ። ዶክተሩ ስሜቱ ተነካ። ምን ነው የኔ አባት አይጨነቁ፣ ዋናው እኮ መትረፉ ነው። ትላንት እኮ ሊሞቱ ነበር፣ ራሱን ስተው ነበር። ለምን ይጨነቃሉ እንዴ? ብሩን መክፈል ካልቻሉ እኛ ዶክተሮች አንድ ላይ አሰባስበን እንከፍልሎታለን። ለምን ይጨነቃሉ አላቸው። ምን አሉት መሰላችሁ? የኔ ልጅ፣ እኔ 2500 ዶላሩን መክፈል አቅቶኝ አይደለም ማለቅስ፣ ግን ለዚች ደቂቃ ለተነፈስኩት አየር እናንተ 2500 ዶላር ክፈል ካላችሁኝ እድሜ ልክህን 70 ዓመት ሙሉ ለተነፈስከው አየር ክፈል ቢለኝ ለፈጣሪ ምን እመልሳለሁ?
የዘፈን ግብዣ ለምግቦቻችን
ለደሞዝ፣
Bye bye ደህና ሁን አትበይኝ፣ bye bye አትበይኝ ፈራለሁ።
ለእንቁላል፣ ለዳቦ፣ ለስኳር፣
ተላምዶ እንዴት ይጎዳል መሰልሽ መለየት ወዶ።
ለነዳጅ፣
እዩልኝ ሲኮራ ይተወደድኩም ብሎ።
ለሽሮ፣
የዘላለሜ ነሽ ምድር እስካለሁኝ እስከ ሕልፈት ሕይወቴ።
ለስጋ፣
እስኪ ቅበጪ ቅብጥብጥ ዘንጭልኝ ዝንጥንጥ የሚያይሽ ሁሉ ሺቁጥቁጥ ይበል አይኑ ይበል ግልጥልጥ።
ለቢራ።
ኧረ አንቺስ ቅሪብኝ፣ ኧረ አንቺስ ቅሪብኝ፣ ከጥቅምሽ ጉዳትሽ ነው ያመዘነብኝ። ሰበብ አትሁኚብኝ፣ ኧረ አንቺስ ቅሪብኝ።
ለክትፎ።
ሰላምታ አልሰጠኋት አላነጋገርኳት፣ ባይኔ ብቻ ያየሁ አንድ ዓመት ወደድኳት። ጀርባባ ወጣት ናት በቁም ነገር፣ እሷም ቃል አይወጣት እኔም አልናገር። አይኔ ተወርውሮ በአይኗ ላይ ካረፈ ድፍን ዓመታችን መጋቢት አለፈ።
ኧረ መላም።
My P-Square። አይ እነሱ መንታ ናቸው። ኤዲ ኬንዞ ቤታችንን ማናሳይ።
ሰቃይ ነው አይደለ?
Wow, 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 Dad፣ አንደኛ አንደኛ